ጤና ይስጥልን። ይህ ቃል ስፖርት ዩቲዩብ ቻናል ለውድ ቤተሰቦቻችን ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ዋጋቸው ውድ የሆነ መተኪያ የሌላቸውን ሰላም፣ ፍቅር፣ ጤናን አብዝተን አብዝተን ተመኘንላችሁ። ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ስንቆይ እናንተ ደግሞ እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ለምትልኩልን ሀሳብ አስተያየት ግን እንደ ሁልጊዜው አስቀድመን እጅ ነስተን አመስግነናል። ውድ ቤተሰቦቻችን፣ የአውሮፓ ታላላቅ ክለቦች ወቅታዊና ዕለታዊ መረጃዎቻችን ዛሬም ለእናንተ ውድ አድማጮቻችን ጥንቅቅ አድርገን ይዘን መጥተናል። በሪያል ማድሪድ ቤት አንድ ተጫዋች ብስጭት ብሏል። ምክንያት አለው። ኮከቡንም እናነሳለን። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝን ያንቆለጳጰሱበትን መንገድ እናነሳለን። ቱጃሩ ሰው ናቸው። ምክንያታቸውን ይዘናል። የባርሴሎናው ታዳጊ ወደ ኮከብነት ለማደግ ፈለጉን የሚከተለውን ሰው ሊያገኝ 45 ቀናትን ብቻ ይቀሩታል። ተጨማሪ መረጃ በ CR7 ክርስቲያኖ ሮናልዶን በኩል ለእናንተ ውድ አድማጮቻችን ስናነሳ አንድ ተጫዋች የተወሰነው ውሳኔ እጅግ በጣም አሳዛኝ ነው። በመረጃ ሰዓታችን እንዳስሰዋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ፈገግ ከሚያደርገው አንድ የፕሪሚየር ሊግ መረጃ እንጀምራለን። ነገርየው ከፀጉር መቆረጥ ጋር የተያያዘ ግን ለየት ያለ ከዩናይትድ ጋር የማይገናኝ ነው። ለየት ያለውን መረጃ አድርሰን ስንጀምር እንደ ተወዳጁ የእንግሊዝ ፕሪሚየር ሊግ ወቅታዊና ዕለታዊ ጥንቅሮቻችን በታላላቆቹ ክለቦች ተይዘዋል። አንሄ ፖስቴኮግሉ ቢበሳጩ አይገርምም። ምክንያታቸውን ይናገራሉ ያሉትን እኛ ውድ አድማጮቻችንንም እንግዲህ በመረጃ ሰዓታችን የምናካፍል ይሆናል። በታላላቆቹ ክለቦች በተጨማሪነት የፔፕ ጋርዲዮላን ማንቸስተር ሲቲ ስናነሳ በቡድን ውስጥ ወሳኝ የተባሉ ሁለት ቁልፍ ተጫዋቾችን የተመለከተ ጥንቅር ይዘናል። በሰማዮቹ በክለቦች ዓለም ሻምፒዮኖቹ ቼልሲ በኩል በጊቭሚ ስፖርት ዛሬ የወጣው መረጃ ለየት ያለ ነው። ለየት ያለውን መረጃ ለእናንተ ውድ አድማጮቻችን ስናጋራ ብዙ መከራከሪያ ሊነሳበት ይችላልና ቼልሲውያን ምልከታችሁን በመረጃ ሰዓት ታጋሩናላችሁ። በሊቨርፑል የመረጃ ሰዓታችን ቆይታቸው እርግጥ ያልሆኑ ሁለት ሰዎችን አስቀድመን እናነሳለን። አምበሉ ግን ይቆዩልን እያለ ነው። ሁለቱንም የተመለከተ ጥንቅር ይዘናል፣ ትከታተሉታላችሁ። በሊቨርፑል በኩል አሰልጣኝ አርኔ ስሎት ምላሽ እየሰጠን ነው ብለዋል። ለማ ምላሽ እንደሰጡ እንነግራችኋለን። ሊቨርፑል የተፈሩትን ጨዋታዎች አልፎ ከፊቱ አንድ ትልቅ ጨዋታ ይጠብቀዋል። ከዛ ውጪ ሊቨርፑል እና ዝውውር ካፒቴናቸውን የተመለከተም ልዩ ጥንቅር በመረጃችን ይዘናል። ለመሆኑ ማንቸስተር ዩናይትድ ቤት ቀጣይ ክረምት ተሰናባቾቹ ካሁኑ ዝርዝራቸው ይፋ እየተደረገ እነሱም እንደሚለቁ እየተናገሩ ነውና በማን ይተኩ ሲባል legend የሚለው ነገር አለ። የ legend ኡን ሀሳብ እናጋራለን። በማንቸስተር ዩናይትድ በኩል ከቀድሞ legend ኦችም አንድ ተጫዋች በማንቸስተር ዩናይትድ ወቅታዊ ሁኔታ ላይ ያነሳውም ነጥብ እንዲሁ መነጋገሪያ ነው። የአፍ ወለምታ ዩናይትድ ቤት ረብሻ ፈጥሯል። የተፈጠረው ረብሻ ደግሞ በኃላፊዎችም ጭምር ነው። ነገርየው እንዴት ይፈታል የሚለው በዩናይትድ ቤት አሳሳቢ ሆኗል። የእንግሊዝ እግር ኳስ ማህበርም ነገሩን መርምሬ እርምጃ ወስዳለሁ ብሏል። ማንቸስተር ዩናይትድ አካባቢ ምን እንደተፈጠረና ከዚህ ጉዳይ ጋር በተያያዘስ ምን አዲስ ነገር አለ? ተጨማሪ ጥንቅሮችን ይዘናል። ዩናይትዳውያን ቆዩን። በአርሰናል የመረጃ ሰዓታችን ቡካዮ ሳካም መልእክት አስተላልፏል። ለአርሰናል ደጋፊዎች ነው መልእክቱን ያደረሰው። በቃል ስፖርት ዩቲዩብ ቻናል የምትገኙ አርሰናል ደጋፊዎች መልእክቱን እንነግራችኋለን። ቪክተር ዮኬሬሽ እናነሳለን። ከዛ ውጭ የቡድን ዜና በአርሰናል በኩል ይዘናል። አርሰናል ጉዳት እየተቸገረ ነው፣ ምንም ጥርጥር የለውም። ግን አንድሪያ ቤርታ አሁንም ዳግም እየተመሰገኑ ይገኛሉ። የእሳቸው የክረምት ስራ ቡድኑን እየታደገ ይገኛል። የቡድን ዜና በስፋት እናነሳለን። በአርሰናልም ቤት አብራችሁን ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ለሀሳብ አስተያየታችሁ ግን አስቀድመን ምስጋናችንን አቅርበናል። ቃል ስፖርት ዩቲዩብ ቻናል መረጃዎቻችን ተጀመሩ። አብራችሁን ቆዩ። በሪያል ማድሪድ በኩል ዳቪድ አላባ ደስተኛ አይደለም ተብሏል። እየተሰጠው ባለው የመጫወቻ ደቂቃ ምክንያት ተጫዋቹም ለምን ይህ እየተደረገ እንደሆነም ግልጽ አይደለም ተብሏል። ከአሰልጣኙም ጋር ጥሩ ግንኙነት የለውም ተብሏል። ገና አሰልጣኙ መንበራቸው ያልሞቀ አንድ ወር የሞላቸው ከዳቪድ አላባ ጋር ደግሞ ተጣልተዋል። በእርግጥ ጸቡ በይፋ በሚዲያ ላይ ነገር እንጂ ማርካ የተባለው የስፔኑ ጋዜጣ ለማድሪድ ቅርብ ነው። ከመልበሻ ክፍል ያሉ አንዳችም ነገሮች አያመልጡትም። ማርካም በሁለቱ መካከል ጥሩ ግንኙነት የለም፣ በተለይም ዳቪድ አላባ ባለመጫወቱ ደስተኛ አይደለም ተብሏል። በእርግጥ ቀጣይ ክረምት ላይ ማድሪድ እቅድ አካል ስለመሆኑም እርግጥ አይደለም። ይህ ተጫዋች ክለቡ ይለቃልም ተብሎ እየተጠበቀ እንደሆነ ይታወቃል። ዳቪድ አላባ ችግሩ ሜዳ ላይ ተገኝቶ እንኳን በብቃት ደረጃ የሚመሰከርለት እንዳይሆን።
በጉዳት በርከት ያሉ ጊዜያትን የሚያሳልፍ ነው። ሲመለስም የመጫወቻ ደቂቃ ማጣቱ እያበሳጨው ነው ተብሏል። መረጃው የታማኙ የዜና ምንጭ ማርካ፣ ያጋራን ደግሞ ፋብሪዚዮ ሮማኖ ነው። በዘንድሮ የውድድር ዓመት በላሊጋ አሁንም ኪሊያን መባፔ ላይ በብዙ ቁጥሮች ሊደረስ አልቻለም። ከፍተኛ ግብ አስቆጣሪ፣ ከፍተኛ የግብ አስተዋጽኦ ባለቤት ከክፍት ጨዋታ የቆመ ኳስን አያካትትም ማለት ነው። ማዕዘን ምት ወይም ቅጣት ምትን ከነኝ ውጭ ያሉ በጨዋታ እንቅስቃሴ ብቻ 52 የግብ ዕድሎችን በ2025/26 የውድድር ዓመት በላሊጋ መፍጠር የቻለ ተጫዋች ነው። ይሄ ቀዳሚ ያደርጓል። የባርሴሎና ላሚን ያማል በ50 ይከተለዋል። ቪኒሺየስ ጁኒየር በ41 ሶስተኛ ነው። የኬሊያን መባፔ ቁጥሮች በጣም ከፍ ያሉ ናቸው። አንድ ተጫዋች የባሎንዶር አሸናፊ ለመሆን እነኚህ ቁጥሮች በጣም ወሳኝነት እንዳላቸው ይታወቃልና ቁጥሮቹን እያሟላ ነው። እነኚህን ቁጥሮች ደግሞ ማስደገፊያና የእሱን ሽልማት እውን የሚያደርግለት የክለብ ዋንጫ ነው። በሱ ባበረከታቸው ግቦች፣ ባበረከታቸው አሲስቶችና ቡድኑ እንዲያሸንፍ ባደረገው አስተዋጽኦ ዓመቱ መጨረሻ የዋንጫ ባለቤት መሆን አለበት ክለቡ። በቁጥር ደረጃ ካየን ግን ኪሊያን መባፔ ለባሎንዶር አሁንም በጣም እየቀረበ የመጣው ተጫዋች ይመስላል። ናስር አልካላፊ የፓሪሰን ዠርሜን ባለቤትና አስተዳዳሪ ናስር አልካላፊ ቱጃሩ ሰው ፍሎረንቲኖ ፔሬዝን አመስግነውም እንቆለጳጵሰዋቸዋልም። ምክንያታቸው ግልጽ ነው። የሱፐር ሊግን እርግፍ አድርገው ፍሎረንቲኖ ፔሬዝ መተዋቸው ነው። ሽማግሌ ከነበሩት ውስጥ አንደኛው ታዲያ ናስር አልካላፊ ናቸው። በድርድሩ ላይ እሳቸው እንግዲህ ወክለው ባደረጉት ድርድር ተሳክቷል። እሳቸውን በስተመጨረሻ ድርድሩ ሲሳካላቸው ፍሎረንቲኖ ፔሬዝ ትልቅ ሰው፣ በጣም ምርጥም ሰው፣ ሪያል ማድሪድ ለምን እዚህ ደረጃ እንደደረሰ በእሳቸው መመራቱ ምክንያት መሆኑን ያስተዋልንበት፣ ለአውሮፓ እግር ኳስም ብዙ ነገር ያበረከቱ ብለው ነው ዛሬ ያወደሷቸው ያንቆለጳጰሷቸው። በእኔ ላይ እምነት ስላሳደሩ እኔንም ስላከበሩኝ እጅግ በጣም አድርጌ ያመሰግናለሁ። ከዛም በተጨማሪ የቼልሲውን ባለቤት ባሂሊን እንዲሁ በጣም አድርጌ አመሰግናለሁ ብሏል። በድርድሩ ላይ የተሳተፉትን በሙሉ ማለት ነው። ከሰሞኑ የሪያል ማድሪዱ አለቃ ፍሎረንቲኖ ፔሬዝ ለእኛ አጋር ድርጅት ስትመጡ ሱፐር ሊግን መደገፍ አለባችሁ ባሉ በቀናት ውስጥ በአንድ ወር ጊዜ ሲደረግ በነበረው ድርድር ተስማምተው ሱፐር ሊግን ቀደው መውጣታቸው ይታወቃል። 45 ቀን ብቻ ቀርቶታል። ውድ ቤተሰቦቻችን፣ በሊዮኔል አንድሬስ ሜሲ ጫማ ውስጥ ነው ያደገው እየተባለ፣ ቀጣይ አልጋ ወራሹን በትክክል እሱ ነው እየተባለ የሚወደሰው የ18 ዓመቱ ላሚን ያማል ከ45 ቀን በኋላ ሊዮኔል አንድሬስ ሜሲን ያገኘዋል። ያ እያየው ያደገው፣ በልጅነቱም አንድ ፎቶ አላቸው የላሚን ያማልና የሜሲ፣ የእሱ እንደ አርአያው የሚቆጥረው አሁን 10 ቁጥሩን ለብሶ የሚጫወተው ሜሲን ሲያገኘው ግን ሊፋለመው ነው። ውድ ቤተሰቦቻችን፣ ከ45 ቀን በኋላ የኮፓ አሜሪካ አሸናፊው አርጀንቲና ከአውሮፓ ዋንጫ አሸናፊዋ ስፔን ጋር ፋይናሊዚሚያ ጨዋታቸውን በካታር ያደርጋሉ። ታዲያ በዚህ ጨዋታ ላይ ነው ሁለቱ የሚፋለሙት። ማን በበላይነት ጨዋታውን ይወጣል የሚለው በጊዜ ሂደት የሚሰላ ይሆናል። ሜሲ ለጊዜው ጉዳት ላይ ነው። በእርግጥ ቀለል ያለ ጉዳት ነው ያስተናገደው፣ ግን ከ45 ቀን በኋላ ነው የሚደረገው ጨዋታው። ካሁኑ ተጠባቂው ጨዋታ ነው። ምናልባት ላሚን ያማል ሮናልዶን አግኝቶት ነበረ፣ በተቃራኒው ግን ሮናልዶ በበላይነት ተወጥቷል። ይህንንስ የሚለው በትልቁ ይጠበቃል። 45 ቀን ብቻ ቀርቶታል። የጀርመን ቡንደስሊጋ የወርሃ ጥር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የባየር ሙኒኩ የፊት መስመር ተሰላፊ ኦሊሴ የወሩ ምርጥ ተጫዋች በመባል መመረጥ ችሏል። ኦሊሴ በወሩ ባደረጋቸው አራት ጨዋታዎች ሶስት ጎሎችን አስቆጥሮ ስድስት ለግብ የሆኑ ኳሶችን አመቻችቶ አቀብሏል። የጀርመን ቡንደስሊጋን ባየር ሙኒክ በ54 ነጥቦች ሲመራ ቦሩሲያ ዶርትመንድ በስድስት ዝቅ ብሎ ሁለተኛ እንዳለ ይታወቃል። የኦሊሴ ቁጥር እንዲህ ብቻ ተብሎ የሚገለጽ አይደለም። ዘንድሮ ከቡድን አጋሩ በተለይም ፊት መስመር ላይ ካሉ ተጫዋቾች ጋር ያለው ጥምረት ራሱ ፍጹም አስደናቂ ነው። ከሃሪ ኬን እና እንደዚሁም ከዲያዝ ጋር ያላቸው ጥምረት ፍጹም የተለየ ነው። በዘንድሮ ውድድር ዓመት ባየር ሙኒክ ሻምፒዮን መሆኑ የሚቀር አይመስልም። በእርግጥ በተወሰነ ደረጃ ነጥቡ አሽቆልቁሏል። ግን ሻምፒዮን ሲሆን ዓመቱን ሙሉ ኮከብ የሚሆነው ማን ነው የሚለው ግን አሁንም በባየር ሙኒክ አጠያያቂ ነው። ኦሊሴም ዲያዝም ኬንም ድንቅ ጊዜን እያሳለፉ ይገኛሉ። የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ እናት ማሪያ ዶላሮስ ስለ ልጃቸው ክርስቲያኖ ሮናልዶ ምኞታቸውን ይናገራሉ። እኔ በሕይወት እያለሁ ስለ ሮናልዶ ስለ ልጄ አንድ ነገር ማየት እፈልጋለሁ እያሉ ነው እናቱ። እሱም ወደ ልጅነት ክለቡ ስፖርቲንግ ቤት ተመልሶ ሲጫወት ማየት እሻለሁ ብሏል። ልብ አድርጉ ውድ ቤተሰቦቻችን፣ ሰሞኑን ክርስቲያኖ ሮናልዶ ከክለብ አልናስር ጋር ሰጣ ገባውን ቢፈታም ግን የገባበት ሰጣ ገባ ቀላል የሚባል አይደለም። በተለይም በአልናስር ቤት ውስጥ የተደረገው የባለቤቶቹ አልናስርን አግልለው ሌላኛውን ክለባቸውን አልሂላልን በዛ ደረጃ መደገፋቸው ብስጭት እንዳደረገውና ሁለት ጨዋታ አልጫወትም ብሎ እንዳመለጠው ይታወቃል። ምናልባት ይህ ነገር ይገጣጠም ይሆን? እናቱ በሕይወት እያለው ለስፖርቲንግ ሊዝበን ልጅ ስጫወት ማየት እሻለሁ ማለታቸው። ሀሳባችሁን አጋሩን። አልሂላል የፊት መስመር አጥቂው ዳርዊን ኑኔዝ ከሳውዲ አረቢያ ሊግ ተጫዋች ዝርዝር ሰርዞታል። ውድ ቤተሰቦቻችን፣ ለተጫዋቹ በጣም አሳዛኙ ዜና ነው። የተሰረዘበት ምክንያት ደግሞ ከሰሞኑ ከአልኢቲሃድ ጋር ከበድ ያለ ሰጣ ገባ ውስጥ ገብቶ ክለቡን ለቆ አልሂላልን ተቀላቅሎ ሮናልዶንም ሁለት ጨዋታ እንዳይጫወት ምክንያት የሆነው ከሪም ቤንዜማ አልሂላል ቤት መድረሱና ስሙ መስፈሩ የውጭ ኮታ ተጫዋቾች ብዛት መምጣቱ ምክንያት ይህን ተጫዋች ቀንሰውታል። ይህንም ተከትሎ ዳርዊን ኑኔዝ በቀጣይ ለአልሂላል የሚጫወተው በኤዥያ ሻምፒዮንስ ሊግ ውድድር ብቻ ነው። በተጨማሪም አልሂላል ሌላኛውን ተጫዋች ፓብሎ ማሪንም ከሊጉ ስብስብ ውጭ ያደርገዋል በኮታ ምክንያት። የከሪም ቤንዜማ መምጣት ክርስቲያኖ ሮናልዶን ብቻ አይደለም ከሳውዲ ሊግ ያስቀረው፣ የቡድኑን ተጫዋች የአልሂላሉን የፊት መስመር አጥቂ ዳርዊን ኑኔዝም ጭምር እንጂ። የቀድሞ የአርሰናል ኮከብ ቶማስ ፓርቴ በሁለት አዳዲስ ያስገድዶ መድፈር ወንጀል ተከሷል። ውድ ቤተሰቦቻችን፣ የመጀመሪያ ክስ 2021 እና 2022 ሁለት ጊዜ ነው እንግዲህ እንደዚህ አይነት ጥቃት ደረሰብኝ ብላ አንዲት እንስት የከሰሰችው። ሁለተኛዋ ሴት በ2021 እና በ2022 ሶስት ጊዜ ጥቃት ደርሶብኛል ብላለች። ሶስተኛዋ ሴት ደግሞ በ2021 22 ጥቃት ተፈጽሞብኛል ነው ያለችው። ጭራሽ አራተኛዋ ሴት እንግዲህ አዲስ ከሳሽ ናት ይችኛዋ፣ በ2022 ጊዜ እንግዲህ ጥቃት ደርሶብኛል ብላለች። በአጠቃላይ ሶስት እንስቶች ሰባት ጊዜ ጥቃት አደርሶብናል ብለው ይሄንን ተጫዋች፣ የቀድሞ የአርሰናልን ተጫዋች እንግዲህ ከሰውታል። ውድ ቤተሰቦቻችን፣ ይሄ ክስ እንጂ ብይን አልተሰጠም። ያ ማለት ቶማስ ፓርቴ ምናልባትም እንደ ማንቸስተር ዩናይትድ የቀድሞ ተጫዋች ግሪንውድ አይነት ወይም ቤንጃሚን እንደዚህ አይነትም ክስ ተከሶ ነበር። በስተመጨረሻም ነፃ ተብሏል። ስለዚህ አሁን ይሄ በክስ ደረጃም ተከሰሰ እንጂ ጥፋተኛ ተብሎ አልተረጋገጠም። ጉዳዩን እንከታተለዋለን፣ እንዲሁ እናደርሳችኋለን። በዛሬው የምሳ ሰዓት መረጃችን ስለ ቶማስ ቱሄል አንድ መረጃ ነግረናችሁ ነበር። ትንሽ ፈገግ የሚያደርግ ነገር እንንገራችሁ። ቶማስ ቱሄል በእንግሊዝ ብሔራዊ ቡድን በጣም አስደናቂ ጊዜ ነው ያላቸው። በ10 ጨዋታ ካሳኩት ድል አንጻር በጨዋታ በአማካይ 2.7 ነጥቦችን ያገኛሉ። ይሄ በጣም ትልቅ የሚባል ነጥብ ነው። ግን አይገርምም? ከሳቸው በላይ ለእንግሊዝ ብሔራዊ ቡድን በጨዋታ በአማካይ 3 ነጥብ የሚያስገኛለ። ያ ማለት ምንም ጨዋታ ያልተሸነፈ። እኚህ ሰው ደግሞ ሳም አላርዳይስ ናቸው። አንድ ጨዋታ የእንግሊዝ ብሔራዊ ቡድን መሩ፣ ድል አደረጉ። አሁን ሪካርዳቸው ቀጥሏል። በእርግጠኝነት ከሳቸው ቀጥሎ ይሄን ሪካርድ ለመስበር አንድ ጨዋታ ብቻ የሚያሸንፍ አሰልጣኝ ነው የሚያስፈልገው። ስለዚህ ከዛ በኋላ ከብሔራዊ ቡድኑ መልቀቅ አቻም ከወጣ የሪካርድ አይደፈርምና ሳም አላርዳይስ የማይደፈረው ሪካርዳቸው አሁንም አለ። አንድ ጨዋታ መርተው አንድ ስላሸነፉ በመቶኛ የሳቸው ስሌት ከጨዋታ ሙሉ ነጥብ የሚያገኙ ናቸው። ለማንኛውም ሁለተኛው ሰው ቶማስ ቱሄል 10 ጨዋታ መርተው ነው 2.7 ያላቸው። ዛሬ ደግሞ እስከ 2028 በእንግሊዝ ብሔራዊ ቡድን በአሰልጣኝነት የሚያቆያቸውን ውል መፈረማቸው ይታወቃል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን መርጠን ያሰናዳነው ስፖርታዊ ጥንቅር እያጋራናችሁ እንገኛለን። ቤተሰብ ስለሆናችሁ፣ like ስላረጋችሁ እጅ ነስተን አመስግነናል። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ቆዩ። መረጃውን እያጋሯችሁ እኔ ቃለኝ። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንሻገር። በእንግሊዝ ፕሪሚየር ሊግ የፀጉር ነገር ከሰሞኑ አነጋጋሪ ናት። ያው የዩናይትዱ ደጋፊ አለመቆረጡ ምክንያት እንደሆነ ይታወቃል። ሌላ ነገር ተፈጥሯል። ውድ ቤተሰቦቻችን፣ ጆ ዊሎክ በጨዋታ ግብ ተሽሮበታል። በ26ኛ ሳምንት የኒውካስሉ ተጫዋች ግብ የተሻረበት በጣም በአስገራሚ ሁኔታም በፀጉሩ ነው። ውድ ቤተሰቦቻችን፣ እናም ጆ ዊሎክ ግቧ ከተሻረችበት በኋላም ፀጉሬን በስነ ስርዓት ብቆረጥ ኖሮ መኑኝ በኦፍሳይድ አልያዝም ነበር ብሏል። የኦፍሳይድ ምልክቷ የምታሳየው ጭንቅላቱ አካባቢ ነው። ከቀኝ ጆሮ ከፍ ብሎ ኦፍሳይድ የገባችው ያቺ የሰውነት ክፍሉ ናት። እናም ተሽሯል። እሱ ግን ፀጉሬን በስርዓት ብቆረጥ ኖሮ በእንደዚህ አይነት መንገድ ግቡ አይሻርብኝም ሲል ተደምጧል። በመጀመሪያ ሶስት ጨዋታ ተከታታይ ጎል ተሳትፎ ያደረጉ በ20 ዓመት በታች ያሉ ተጫዋቾች አሁን ሶስተኛው ሰው ተገኝቷል። ሪያን የበርንማውዙ ተጫዋች ከዚህ በፊት ሮቢ ኬን ይሄን አርጎት ነበረ። በጣም ቆየት ያለ ነው። በእርግጥ በሊድስ ዩናይትድ ላይ፣ ማንቸስተር ዩናይትድ እና ሰንደርላንድ ላይ የግብ አስተዋጽኦ በሶስት ጨዋታ ላይ ነበረው። ከዛ በኋላ አንቶኒ ማርሻል ነው በማንቸስተር ዩናይትድ፣ ሊቨርፑል ላይ ግብ፣ ከዛ ሳውዝሃምፕተን ላይ ሁለት ግብ፣ ሰንደርላንድ ላይ assist አድርጎ ነበር። አሁን ሪያን በበርንማውዝ ቤት ወልቭስ ላይ assist፣ አስቶን ቪላና እንዲሁም ኤቨርተን ላይ ግብ አስቆጥሯል። ከዚህ ጋር በተያያዘ ታዲያ አለን ሺረር በርንማውዝ ባለቤቶችና አስተዳደሮችን ሊወደሱ ይገባል። ምክንያቱም በየዓመቱ ተጫዋችና ኮከቦቻቸውን ይነጠቃሉ፣ ወዲያው ይተካሉ። ከብራዚሉ ቫስኮ ዳጋማ የመጡት የ19 ዓመቱ የመስመር አጥቂ ሪያን ጥሩ ጅማሮን አድርጓል። ገና ወጣት ነው። ለዚህ ደግሞ የምልመላ ቡድን አባልና ቦርዱ በበርንማውዝ ቤት ሊደነቅ ይገባል። የሚተኩበት መንገድ ፍጹም አስደናቂ ነው በማለት አለን ሺረር የበርንማውዝን የምልመላ ሂደትና የቦርዱን ውሳኔ አድንቋል። ውድ ቤተሰቦቻችን፣ በተወዳጁ የእንግሊዝ ፕሪሚየር ሊግ ሻምፒዮኑም አልለየም፣ ወራጁም አልለየም። ገና 26ኛ ሳምንት ነውና በዚህ ሰዓትም ይለያል ተብሎ አይታሰብም። ይልቁንስ ወልቭስ 9 ነጥብ ይዞ 20ኛ ደረጃ ይገኛል። በነገራችን ላይ በተወዳጁ የእንግሊዝ ፕሪሚየር ሊግ 40 ነጥብ ላይ የደረሱ ብዙ ክለቦች አልወረዱም። እቺ ቁጥር እንደውም ለየት ያለች ቁጥር ናት። በፕሪሚየር ሊጉ 40 ነጥብ የደረሰ አይወርድም ተብለን ነው ዋንጫ የበላ ነው ብለዋል የወቅቱ የሌስተር ሲቲ አሰልጣኝ ካስታወሳችሁ። 40 ነጥብ ደርሶ በፕሪሚየር ሊጉ ለመትረፍ ነበር ዓላማቸው። በኋላ ላይ የዋንጫ ባለቤት አድርጓቸዋል እቺ 40 ነጥብ። አሁን ወልቭስም እዛች ነጥብ ላይ መድረስ ይችላል፣ ግን ተአምር ይፈልጋል። በፕሪሚየር ሊጉ ወራጆቹ አካባቢ ያለው ትርምስ ከወልቭስ ውጭ ሌሎቹን ይመለከታል። ወልቭስ እንኳን ስንት ነጥብ ይዞ እንደሚያጠናቅቅ እንጂ ይተርፋል ተብሎ የሚጠበቅም አይነት ክለብ አይመስልም በእንቅስቃሴ ደረጃ። ዊልሰን ኦድበርት በቶተንሃም ሆትስፐርስ በኩል ጉዳት አጋጥሞታል። ቶትናም ሆትስፐርስም የ ACL ጉዳት መሆኑን አረጋግጧል። በዚህ ምክንያት ተጫዋቹ ረዘም ላለ ጊዜ ከሜዳ ይርቃል። ምናልባትም በዚህ ውድድር ዓመት ይመለሳል ተብሎም አይጠበቅም። የቶትናም ሆትስፐርስ አሰልጣኝ የነበሩት ቶማስ ፍራንክ በአንድ ወቅት ይህም እርግማን ነው እስኪሉ ድረስ ጉዳት ፍትን ያደረገው ቡድን እንዳላቸውም እንዲሁ በጋዜጣዊ መግለጫ ሲናገሩ እንደነበረ ይታወቃል። ለቶትናም ሆትስፐርስ ብሪያን ምቤሞ አሁን በዩናይትድ የሚገኘው፣ ፔድሮ ኔቶ አሁን በቼልሲ የሚገኘው፣ ማርክ ጌ አሁን በሲቲ የሚገኘው፣ አንቶኒዮ ሴሜንዮ አሁን በሲቲ የሚገኘው፣ እነኚህ አራት ተጫዋቾች ለቶትናም ይፈርሙላቸው ዘንድ አንሄ ፖስቴኮግሉ ለቦርዱ ለሚመለከተው አካል ያቀርባሉ። ቦርዱ የዝውውር መስኮቱ ሲጠናቀቅ ያስፈረመላቸው ወጣቶቹን አርቺ ግሬ፣ ሉካስ ባርግቬል እና ዊልሰን ኦድበርትን ነው። ከ senior ተጫዋች ያስፈረሙላቸው ዶሚኒክ ሶላንኬን ብቻ ነው። ይህ ፈገግ ያስባለኝ ጉዳይ ነው ይላሉ እሳቸው። አንጌ ፖስቴኮግሉ ዛሬ ቶትናም ፈጽሞ ትልቅ ክለብ አይደለም ብለው ተናግረው ነበረ። ለዛ ንግግራቸው እንደ ምክንያትም ይሄንን ዝውውር አጣቅሷል። ምናልባት ብሪያን ምቤሞ፣ ፔድሮ ኔቶ፣ ማርክ ጉዌ፣ አንቶኒዮ ሴሜንዮ ዛሬ ላይ ቶትናም ተጫዋች ቢሆኑ ኖሮ በሳቸው ፍላጎት መጥተው እንዴት ያለ ጠንካራ ቡድን እንደሚሆን ምንም ጥርጥር የለውም። እሳቸው ይቀጥላሉ። እኔ ቶትናም ምርጥ ቡድን ነው ሲባል ወይም ትልቅ ቡድን ነው ሲባል አልስማማም። ለአብነት ያክል ከአርሰናል ጋር የሚያደርጉት ጨዋታ አለ። ያ እንደ ትልቅ ይነሳል። ከአርሰናል ጋርም ራሳቸውን ሊያወዳድሩ ይሞክራሉ ይላሉ። ቶትናምን እኮ ሲያሰለጥኑ ነበር በነገራችን ላይ። ታዲያ እኚህ ሰው ይቀጥሉና አርሰናል ማለት እኮ ለአንድ ዴክላን ራይስ 100 ሚሊዮን ፓውንድ ያወጣ ነው። ቶትናም ለማን ሲያወጣ እያችሁ ቶትናም ትልቅ ቡድን አይደለም ሲሉ ተደምጠዋል። የማንቸስተር ሲቲው ተጫዋች በጣም አስደናቂ ጊዜን እያሳለፈ ይገኛል። ተከላካዩ ሩበን ዲያዝ ፉልሃምን ገጥመው 3-0 በረቱበት ጨዋታ ላይ 11.4 ኪሎ ሜትርን ሸፍኗል ሜዳው ላይ። ይሄ ከሁሉም ተጫዋቾች ከፍ ያለ ቁጥር ያደርገዋል። ከሁለቱም ወገን ላይ ሜዳ ላይ በብዙ ቦታ ሲገኝ ነበር። በተከላካይ ክፍል ላይ ነው እንግዲህ ሲጫወት የምናውቀው፣ ግን በተለይም እስከ ፉልሃም የቀኝ ሶስተኛ የሜዳ ክፍል ድረስ በደንብ ተመላልሶ ሲጫወት የነበረና በመከላከሉ ላይ ብዙም ጊዜ ያላጠፋ፣ more ወደ መሀል ሜዳው በደንብ ተጠግቶ ሲጫወት የነበረበት heat map ን የተመለከትነው። ድንቅ ጊዜን በሲቲ ቤት እያሳለፈ ነው። ምናልባት ሲቲ ቀንቶት የዋንጫ ባለቤት ከሆነ አንደኛው በትልቁ ሊነሱ ከሚችሉ ተጫዋቾች ውስጥ ይጠቀሳል። ሌላው በሲቲ ቤት ልናነሳ የወደድነው አንቶኒዮ ሴሜኔን ነው። በጥር የዝውውር መስኮት ነው የመጣው። የተጫዋቹ quality ብዙ የሚያጨቃጭቅ አይደለም። ጥርት ያለ quality ያለው ተጫዋች ነው። በበርንማውዝ ቤት አሳይቷል። አንቶኒዮ ሴሜንዮ ሲቲን ከተቀላቀለ በኋላ 5 ጎል 2 assist አለው። በፉልሃም ጨዋታ ላይ በራሱ ግብና assist እንደነበረው ይታወቃል።
በደርቢ ደረጃ ብዙ የሚነሱ ነገሮች አሉ። ለአብነት ያክል በማንቹሪያን ደርቢ ጨዋታ ማንቸስተር ዩናይትድ ከማንቸስተር ሲቲ የሚደረግ ጨዋታ አለ። መርሲሳይድ ደርቢ ሊቨርፑል ከኤቨርተን፣ ብዙ ደርቢዎች አሉ። እንግሊዝ ውስጥ ያው እንደሚታወቀው የለንደን ክለቦች ይበዛሉ። በርከት ያሉ የለንደን ክለቦች አሉ። የኤፍኤ ካፕ እና የካራባኦ ካፕ የፍጻሜ ጨዋታ የሚደረገው ለንደን ዌምብሌ ላይ እንደሆነ ይታወቃል። ለንደን እንግሊዝ ውስጥ ትልቅ አቅም ያላት ከተማ ናት በእንግሊዝ ፕሪሚየር ሊግ ላይ። ታዲያ የለንደን ምርጡ ክለብ ማን ነው? ሁልጊዜም ጥያቄ የሚነሳና መከራከሪያ ያለው ነው። ጊቭሚ ስፖርት ይሄንን ጉዳይ በተመለከተ የራሱን ምልከታ አጋርቷል። ጊቭሚ ስፖርት በሰበሰቧቸው ታሪካዊ ስኬቶች ቼልሲ የለንደን ምርጡ ክለብ ነው ብሎ በአንደኛ ደረጃ አስቀምጦታል። አርሰናል ሁለተኛ፣ ቶትንሃም ሶስተኛ ነው። ከዛ በኋላ የለንደን ክለቦች ስለሆኑ እንቀጥል። ዌስትሃም አራተኛ፣ ክሪስታል ፓላስ አምስተኛ፣ ሚልዋል ስድስተኛ፣ ቻርልተን ሰባተኛ፣ ፉላም ስምንተኛ፣ ብሬንትፎርድ ዘጠነኛ፣ ኪንስ ፓርክ ሬንጀርስ 10ኛ ነው። ለአብነት ያክል ሚልዋል ከፉልሃም በላይ ነው ያለው። ይሄ ባሳካው ክብር ነው። ከዚህ ጋር በተያያዘ ምናልባት ቼልሲ ምን የተለየ ነገር አለው የሚለውን እኛም ለማጣራት ሞክረን ነበረ። ቼልሲ ማለት የዓለማችን brand የሆኑ ሶስት ክለቦችን ብቻ እናንሳ። ሪያል ማድሪድ፣ ማንቸስተር ዩናይትድ፣ ባርሴሎና። እነኚህ ክለቦች በእግር ኳስ brand ኣቸው ከፍ ያለ ነው። በስኬትም ደረጃ በትልቁ ይጠቀሳሉ። ግን አንዳቸውም ቼልሲ በዋንጫ መደርደሪያው ላይ የሰበሰባቸውን አይነት ዋንጫ የላቸውም። ለአብነት ያክል ቼልሲ የአውሮፓ ሻምፒዮንስ ሊግ፣ ኤሮፕ ሊግ፣ ኮንፈረንስ ሊግ እና የፊፋ የክለቦች ዓለም ዋንጫን አራቱን በጣምራ ያሳካ የምድራችን ብቸኛውም ቀዳሚውን ቡድን እንደሆነ ይታወቃል። ይህ ዋንጫ ያለው ወይም እነኚህ ዋንጫዎች በጣምራ ያሉት ቼልሲ መደርደሪያ ውስጥ ብቻ ናቸው። በማድሪድም በዩናይትድም በባርሴሎናም ቢፈለጉ አይገኙም። ምናልባት ቼልሲ ከዚህ ረገድ በተሰጠው የጊቭሚ ስፖርት የለንደኑ ምርጡ ክለብ እሱ ነው የሚለው ነገር ላይ ስንቶቻችሁ ትስማማላችሁ? በጉዳዩ ላይ እናንተን ምልከታ እንዲሁ ልታጋሩን ትችላላችሁ። ቨርጅል ቫንዳይክ ኢብራሂም ኮናቴ በቡድኑ እንዲቆይ ይፈልጋለሁ ብሏል። ይህ ነገር በሂደት ላይ ያለ ነውና ምን እንደሚሆን እንመለከታለን። በግልጽ ኮናቴ እንዲቆይ ይፈልጋለሁ ብሏል። ምርጡ አጣማሪ ነው፣ ለዚህ ምንም ጥያቄ የለውም። በግልጽ ኮናቴ እንዲቆይ ይፈልጋለሁ የሚለው ቨርጅል ቫንዳይክ በሜዳ ላይ አስፈላጊ ሰው ነው። ሁሉም ሰው የሚያየው ይህንን ነው። ግን ከሜዳም ውጭ ብትመለከቱት መሪ ነው ብሏል። እሱ ድንቅና በእኔ እይታም world class የመሃል ተከላካይ ነው ይላል። ብዙ ማድረግ የምችለው ነገር አለ፣ ብቻ ነገሩ በክለቡና በሱ በወኪሉ መካከል የሚደረግ ይሆናል። እዚህ እንዲቆይ ግን አጥብቄ እሻለው እፈልጋለሁ እያለ ነው ኮናቴ። ይህን መረጃ እስካጠናቀርንበት ሰዓት ድረስ ስለ ቆይታው የተረጋገጠ ነገር የለም። ውድ ቤተሰቦቻችን፣ ፈላጊው ሪያል ማድሪድ እና ፓሪስ ሳን ዠርሜን ለጊዜው ድምፃቸው ጸጥ ብሏል። በውድድር ዓመቱ መጨረሻም ከኮንትራት ነፃ እንደሚሆንም የተረጋገጠ ጉዳይ ነው። በሊቨርፑል ቤት አንዳንድ ሪከርዶች ብቻ በ legend ኦች ተይዘው ነበረ። አሁን የተወሰኑት ወደ ሳላ ተገልብጠዋል። በእንግሊዝ ፕሪሚየር ሊግ በራሱ አንዳንድ ሪከርዶችን እየወሰደ እንደሆነ ይታወቃል። ሳላ፣ የአባይን ውሃ የጠጣው ልጅ ሳላ፣ በእንግሊዝ ፕሪሚየር ሊግ ኃያሉ ክለብ ሊቨርፑል በርካታ assist ኦችን በማድረግ ከስቴቨን ጄራርድ እኩል እንደደረሰ ይታወቃል። 92። አንድ assist ነገሩን ይቋጨዋል። የምንጊዜም የሊቨርፑል ከፍተኛ assist አድራጊ በፕሪሚየር ሊግ ሳላን ያደርገዋል። ያ ብቻ አይደለም ውድ ቤተሰቦቻችን፣ ከሳላ በላይ ስድስት ተጫዋቾችን ስም ብቻ ነው የምንጠራው በፕሪሚየር ሊጉ በርካታ assist ኦችን በማድረግ። በነገራችን ላይም አራት የሚጠጉ ደረጃዎችን እስከ ውድድር ዓመቱ እንደዚሁ ያሻሽልበታል ተብሎ ይጠበቃል። የእሱም ቆይታ ልክ እንደ ኮናቴ ኮንትራት ቢኖረው እንኳን የሳላህም በዓመቱ መጨረሻ ግን ቆይታው እርግጥ አይደለም። በርከት ያሉ የሳውዲ አረቢያ ክለቦች ሳላ ከሊቨርፑል ጋር በገባው ሰጣ ገባ ብቻ ምክንያት ሳይሆን ቀደም ብለውም ሲፈልጉት ነበረ። አሁን ደግሞ ጥሩ አጋጣሚ ተፈጥሯል ከሊቨርፑል ጋር ያለው ሁኔታ። እናም በቀጣይ ክረምት ላይ የግላቸው ለማድረግ የሳውዲ አረቢያ ክለቦች ዳግም እንቅስቃሴ ያደርጋሉ። ምናልባት ሮናልዶ ትቷቸው የሚሄድ ከሆነ ነገርየውንም በሳላ መተካት ይፈልጋሉና የክረምት አጀንዳም ይሆናል ተብሎ ይጠበቃል። የአርኔ ስሎትን ሀሳብ እንመልከት። ቡድናቸው በማንቸስተር ሲቲ ከተሸነፈ በኋላ ሰንደርላንድን አሸንፈዋል። ይህ በሲቲ ከደረሰብን ሽንፈት በኋላ ልንሰጠው የሚገባ ምላሽ ነው። ሊቨርፑልን ስትመራ፣ የሊቨርፑል ተጫዋች ስትሆን ማሸነፍ ግዴታ ነው። ከባለፈው ሽንፈት ተምረው ተጫዋቾቼ ተነሳሽነታቸውንም ተመልክቻለሁኝ።
በዛም ድል አድርገናልና የሊቨርፑል አሰልጣኝ መሆን ሁሌ ማሸነፍ ነው ብሏል። ምናልባት ዘንድሮ ለሊቨርፑል ጠንካራ የተባሉ ጨዋታዎችን አብዛኞቹን ተወጥቷል። ለአብነት ያክል አርሰናልን አንፊልድ ላይ ረቷል። አትሌቲኮ ማድሪድን አንፊልድ ላይ ረቷል። ፍራንክፈርትን ጀርመን ዶይቸ ባንክ ስቴዲየም ድረስ ሄዶ አሸንፏል። አስቶን ቪላን አንፊልድ ላይ አሸንፏል። ሪያል ማድሪድን አንፊልድ ላይ ረቷል። ኢንተርን ጁሴፔ ሜዛ ስቴዲየም ላይ ረቷል። ማርሴን ኦሬንጅ ቬሎድሮም ስቴዲየም ድረስ ሄዶ ረቷል። ሰንደርላንድን በፕሪሚየር ሊጉ ለመጀመሪያ ጊዜ በሜዳው ስቴዲየም ኦፍ ላይት እንዲሸነፍ ያደረገው ይሄው ሊቨርፑል ነው። ሊቨርፑል አንድ ትልቅ ጨዋታ ግን ይጠብቀዋል። የጥሎ ማለፍ ጨዋታ በመጪው ቅዳሜ ከብራይተን ጋር በአንፊልድ ሮድ ስቴዲየም ጨዋታ ያደርጋል። ይህን ጨዋታ በአራተኛ ዙር ስቱዋርት አትዌል በመሃል ሜዳ ዳኝነት እንዲመሩት በኤፍኤው ተሾመውበታል። ከዝውውር ጋር በተያያዘ ሊቨርፑሎች ከአንድ ዝውውር አሁንም አልወጡም። የ19 ዓመቱን አይቮሪኮስታዊ ያን ዲዮሜንዴን ሁኔታ እየተከታተሉ ነው። ተጫዋቹ በጣም talent ያለው dribbler ነው። ጎልና assist ም ላይ በጣም ጠንከር ያሉ ቁጥሮች አሉት። ተጫዋቹ ከልጅነት ጀምሮ የሊቨርፑል ደጋፊ መሆኑ ይነገራል። በነገራችን ላይ ማንቸስተር ዩናይትድም የተጫዋቹ ፈላጊ ነው። በተለይም ደግሞ ሊቨርፑል በክረምት የዝውውር ወቅት የመስመር አጥቂ ለማስፈረም ገበያ ይወጣሉ። ዲያዝ አልተተካም የሚለው ነገር ምንም ጥያቄ የለውም። ዲያዝ በባየር ሙኒክ ምን እያደረገ እንደሆነ ማሳያ ማምጣት ይቻላል። ከዚህ ጋር በተያያዘ ነው ሊቨርፑል ያን ዲዮሜንዴን ወደ ቡድኑ ለማምጣት አሁንም በመልማዮቻቸው በኩል እየተመለከቱ የሚገኘው። ምናልባት ሊቨርፑል ቤት አንድ መረጃን ጨምር። ቨርጅል ቫንዳይክ በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት በተከላካይ ስፍራ ከሚጫወቱ ተጫዋቾች የአንድ ለአንድ ግንኙነቶችን በማሸነፍ ቀዳሚ ነው። በእርግጥ የአየር ላይ ኳሶችንም በማሸነፍ ቀዳሚ ነው። የሊቨርፑል መረጃ ላይ በዚሁ እናድርሳችሁ ብለን ነው። በማንቸስተር ዩናይትድ ቤት ስንብታቸው እርግጥ የሆኑ በርከት ያሉ ተጫዋቾች እንዳሉ ይታወቃሉ። ውድ ቤተሰቦቻችን፣ ከዚህ ውስጥ አንደኛው ካሴሚሮ ነው። ካሴሚሮ በማን ይተካ የሚለው ጉዳይ ግን አሁንም እልባት እንዳላገኘ ይታወቃል። በርካታ እጩዎች ግን አሉ። ዩናይትድ እነኚህ እጩዎች ላይም በርካታ መልማዮችን ልኮ ሁኔታዎችን እየተከታተለ ነው። ከዚህ ጋር በተያያዘ ታዲያ የፕስታም ካሴሚሮ በማንቸስተር ዩናይትድ ማን ሊተካው ይችላል ሲል ምላሹን ይሰጣል። ከብራይተን የሚገኘው ካርሎስ ባሌባ ቢሆን በጣም ደስ ይለኛል፣ ካዝሜሮን በአግባቡ በማንቸስተር ዩናይትድ ሊተካው ይችላል ብሏል ካርሎስ ባሌባን። ዩናይትድ አሁን ጠንካራ አካል ያለውና መላው የሜዳ ክፍልን መሸፈን የሚችል ጉልበት ያለው ተጫዋች ያስፈልገዋል። በተመሳሳይ ጊዜ ደግሞ ኳስን በጥሩ ሁኔታ መቆጣጠር መቻሉ ካርሎስ ባሌባ ለእኔ ትክክለኛ ምርጫ ነው እያለ ነው። ውድ ቤተሰቦቻችን፣ ቀደም ባለው መረጃችን ባሰናዳላችሁ ዝግጅት ግን ካርሎስ ባሌባ የሚታወቀው ባሌባ እንዳልሆነ በብራይተን በዚህ ሳምንት በ26ኛ ሳምንት ገና በ20 ደቂቃ ከሜዳ ተቀይሮ በታክቲክ ምክንያት ያውም እንደወጣ ይታወቃል። ሮይ ኪን ቤንያሚን ሼሽኮም በዌስትሃም ዩናይትድ ላይ ስላስቆጠራት ግብ ተጠይቆ ነበረ። ስራውን የሰራው ብሏል። ስለዚህ ከሱ ብዙ ግብ እንጠብቃለን። በተሰጠው እድል ግቦችን እያስቆጠረ ነው መቀጠል ያለበት። ከዚህ በላይ ከሱ ጠብቃለሁ፣ ብዙም አስገራሚ አይደለም ብሏል። ያው ባለቀ ደቂቃ የተቆጠረች ግብ ነበረች፣ ከአጥቂ የሚጠበቅ ነው ብሏል። ብዙም ድጋፉን እየሰጠ አይደለም። በእርግጥ ማይክል ካሪክን በወጥነት ተጫዋቾችን ምርጥ 11 መርጦ መያዙን እንደ ጥሩ አጋጣሚ ሲያነሳው እንደነበረም ይታወቃል። በግብ ጠባቂ ሴን ላመንስ በኩል በፕሪሚየር ሊግ የትኛውም ግብ ጠባቂ ሴን ላመንስ በ90 ደቂቃ ውስጥ ከሚያድነው ለጎል የተሞከረ ኳስ ውስጥ ቀዳሚ ሆኗል። በተለይም በ90 ደቂቃ አሁንም በአማካይ በርካታ ኳሶችን እያዳነ ነው። ዩናይትድን በብዙ እየታደገ ያለ ግብ ጠባቂ ሆኗል። ሌላው ከብሩኖ ሚጌል ፈርናንዴስ ጋር በተያያዘ ነው። ዌይን ሩኒ በከፍተኛ ደረጃ ቁልፍ የሆነ ነገር ኳስን በእውቀት መጫወት ነው። ብሩኖ ደግሞ በከፍተኛ እውቀት ኳስን ይጫወታል። ከኔ ጋር ይመሳሰላል። ምክንያቱም እሱ ወደ ሜዳ ውስጥ ጠልቆ ይጫወታል። እሱ ለዩናይትድ እጅግ ጠቃሚ ተጫዋች ነው። በባህሪ ደረጃ ግን ከኔ ይመሳሰላል እያለ ነው። ተመሳስሎባችኋል የዩናይትድ ደጋፊዎች? በዩቱብ ገጻችን ምላሻችሁን እንሻለን። ዩናይትድ ቤት የአፍ ወለምታ ችግር አምጥቷል። የማንቸስተር ዩናይትድ ኃላፊ ሰር ጂም ራትክሊፍ ስደተኞችን በተመለከተ በሰጡት ሀሳብ የዩናይትድ ሰዎች ተከፍተዋል። ኃላፊዎቹም እንግዲህ መከፋታቸው ነው እየተነገረ የሚገኘው። ያው ኃላፊዎቹ ሰር ጂም ራትክሊፍ ስር ያሉት ይታወቃሉ። ኦማር ቤራዳ፣ ጀሰን ዊልኮክስ፣ እነ ክሪስቶፈር ቪቪየልን ጨምሮ በርካቶች አሉ። መከፋታቸው እየተገለጸ ነው። ኃላፊዎቹ የክለቡ ባለቤት የሰጡት አስተያየት በተጫዋቾች ላይም ተጽዕኖ ያሳድርብናል እያሉ ነው። ኑሳየር ማዝራዊ አፍሪካዊ መሆኑ እንዳይዘነጋ፣ አማድ ዲያሎ አፍሪካዊ ነው። ዩናይትድ ቤት በርካታ ጥቋቁሮች አሉ። ከዚህም በተጨማሪ ማንቸስተር ዩናይትድ አዲስ ስቴዲየም ለመገንባት የሚያደርገውም እቅድ ላይ ተጽዕኖ ያሳድራል ተብሏል። አሰልጣኝ ማይክል ካሪክ የራትክሊፍ አስተያየት የክለቡ አመለካከት አለመሆኑንና የእሳቸው ሀሳብ የግላቸው ነው፣ ማንቸስተር ዩናይትድን አይወክልም ብሎ ለመከላከል ሚዲያ ላይ ወጥቷል። እሳቸው ከተናገሩ በኋላ ግን ተቃውሞ ድምፆች አሁን ከፍ ብለው መሰማት ጀምረዋል። ካሪክ ግን የተናገሩት እንደ ግል እንጂ እኛን ወክሎ አይደለም፣ ንግግራቸው ዩናይትድን አይመለከትም እያሉ ይገኛሉ። የእንግሊዝ እግር ኳስ ማህበር ግን ነገሩን እመረምራለሁ ብሏል። የማንቸስተር ዩናይትድ ባለድርሻ የሆኑት ሰር ጂም ራትክሊፍ እንግሊዝ በስደተኞች ተወራለች ብለው መናገራቸው ቁጣ እንደቀሰቀሰ ይታወቃል። የእንግሊዝ እግር ኳስ ማህበር ጉዳዩን ከተመለከተ በኋላ ምርመራ ለመጀመር ማሰቡን የእንግሊዝ መገናኛ ብዙሃን አረጋግጠዋል። በሌላ በኩል ሰር ጂም ራትክሊፍ ባወጡት ይፋዊ መግለጫ በተጠቀሙት የቃላት ምርጫ የተከፉትን በሙሉ ይቅርታ ብለዋል። ሰር ጂም ራትክሊፍ አያይዞም አስተያየቱን የሰጡት ስለ ሀገሪቱ የምጣኔ ሀብት እድገት ለማብራራት በሚሞክሩበት ወቅት ብቻ መሆኑን አስረድተዋል። ይሁን እንጂ ሀገሪቱ ስለሚገጥሟቸው ችግሮች ሀሳብ አንስቶ መነጋገር አስፈላጊ ነው የሚል እምነት አለኝ የሚሉት ሰር ጂም ራትክሊፍ ለቃል አጠቃቀሜ ግን ይቅርታ ይደረግልኝ ሲሉ ተደምጠዋል። ይቅርታ ተደርጎላቸው ብቻ ይታለፋሉ ወይንስ ጉዳዩ ወዴት ያመራል የሚለውን ቃል ስፖርት ዩቲዩብ ቻናል ተከታትለን የምናቀርብላችሁ ይሆናል። ሁለት አጋጣሚዎችን በዩናይትድ እናንሳ። 1945 February 12 በዚች ቀን እንደማለት ነው። ውድ ቤተሰቦቻችን ሰር ማት በዝቢ የማንቸስተር ዩናይትድ ዋና አሰልጣኝ ሆነው ይሾማሉ። ከዛ በኋላ አምስት ጊዜ አንደኛ ዲቪዚዮን ሻምፒዮን፣ ሁለት ጊዜ ኤፍኤ ካፕ አሸናፊ፣ አንድ ጊዜ የአውሮፓ ሻምፒዮንስ ሊግ ክለቦች ካፕ አሸናፊ፣ አምስት ጊዜ የኮሚኒቲ ሽልድ አሸናፊ ሆነው በዩናይትድ የማይረሳ ገድል ያላቸው አሰልጣኝ ነበሩ። ሌላ አንድ ሰው እናንሳ። 15 ዓመት ደግሞ ወደኋላ እንመለስና February 12 2011 እንሂድ። እቺ ቀን በማንቸስተር ዩናይትድ የማትረሷ የዋይን ማርክ ሩኒ የ acrobatic ግብ ሲቲ ላይ የተቆጠረችበት ጊዜ ነበረ። ኳሷን ያቀበለው ማን ነበር ታስታውሳላችሁ ወይ? ጻፉልን። አርሰናል ደረስን። ቡካዮ ሳካ አሁን ዋናው ፍላጎቴ በአርሰናል የራሴን አሻራ ማሳረፍ ነው። የቀሩትን ጨዋታዎች በሙሉ ክለቤ እንዲወጣ ስኖር በሜዳ ላይ ከሌለውም ከሜዳ ውጭ ሆኜ መደረግ ያለበትን ነገር ሁሉ አደርጋለሁኝ። ከአርሰናል ጋር ስሜ እንዲነሳ ፈልጋለሁኝ። ይሄ ለእኔ ትልቁ ግቤ ነው ብሏል። እናም በአርሰናል ቤት የራሴን አሻራ ለመጻፍ እጥራለሁ ብሏል። ሜዳ ላይም ሲሆን ከሜዳም ውጭ ሲሆን። በነገራችን ላይ በሊጉ ካሉ የመስመር አጥቂዎች እንደ ቡካዮ ሳካ ቁልፍ ኳሶችን ያቀበለ አንድም ተጫዋች የለም። 25 አቀብሏል። ውድ ቤተሰቦቻችን ቁልፍ ኳሶችን። ሁለተኛው ሪያን ሼርኪ 20 ነው። ፔድሮ ኔቶ 19፣ ሳላ 19፣ ጀሬሚ ዶኩ 19፣ አሮንሰን የሊድስ ዩናይትድ ተጫዋች 18 እያለ ይቀጥላል። ከክንፍ አጥቂዎች የሳካን ያክል የክንፍ አጥቂ ሆኖ በርካታ ኳሶችን ያቀበለ ተጫዋች የለም፣ ቁልፍ ኳሶችን። ይህም ለቡድኑ ወሳኝ አሻራ ማበርከት የሚችል ተጫዋች መሆኑን ማሳያ ተደርጎ ሊወሰድ ይችላል። ቪክተር ዮኬሬሽ ለአርሰናል ባደረጋቸውም ከመጨረሻዎቹ አራት ጨዋታዎች አምስት ጎሎች ላይ ቀጥታን ተሳትፎ አድርጓል። ወይ ጎል አስቆጥሯል ወይ assist አበርክቷል። አሁን ለአርሰናል ሀቨርዝ የለም፣ ወሳኙ ሰው እሱ ነው፣ ምንም ጥርጥር የለውም። አርሰናል ቤት አንድ የማይካደው ሀቅ ጉዳቶች በዝተዋል። ጉዳቶቹ በተለይም በአንዳንድ የሜዳ ክፍሎች ላይ በርከት ያሉ ናቸው፣ በተለይም ፊት መስመሩና አማካዩ ላይ። ታዲያ ከሊጉ የመጀመሪያ ሳምንት ጀምሮ አርሰናል ቤት የጉዳት ፈተና ቢኖሩም አርሰናል ውጤት ላይ ግን ተጽዕኖ እንዳያሳድሩ በማድረግ አሁንም አንድሪያ ቤርታ በትልቁ እየተመሰገኑ ይገኛሉ። አንድሪያ ቤርታ በክረምት ወደ ቡድኑ እንዲያመጡ ያደረጓቸው ተጫዋቾች አሁንም አርሰናል እየታደጉ ቀጥለዋል። ምናልባት አርሰናል በዓመቱ መጨረሻ ቀንቶት ዋንጫ የሚያነሳ ከሆነ እኚህም ሰው ስማቸው በትልቁ ከፍ ተብሎ ሊነገር የሚችል ነው። ኦፕታ ባወጣው መረጃ መሰረት አሁን ላይ አርሰናል 88% የማሸነፍ ቅድመ ግምት፣ ሲቲ 10.1%፣ አስቶን ቪላ 1.84፣ ዩናይትድ 0.02፣ ቼልሲ 0.01% ተሰጥቷል። አሁንም ቅድመ ግምቶች ሁሉ ወደ አርሰናል ናቸው እስከ 25ኛ ሳምንት አርሰናል እስካደረገው ጨዋታ ድረስ። ይህ ቡድን ይህ ሁሉ ግምት ተሰጥቶት ሜዳ ላይ በጥራት እየተጫወተ በርካታ ቁጥሮቹ አስደናቂ ሆኖ ኦፕታም እንዳለው ብዙዎችም እንደጓጉለትና እንደጠበቁት ብዙዎችም እንደ ግዴታ እንዳስቀመጡለት አርሰናል ይቀነዋል የሚለው እንግዲህ ከ12 የፕሪሚየር ሊግ ጨዋታ በኋላ የሚለይ ይሆናል። ቤን ዋይት ቡድናችን በጠንካራም ተጫዋቾች የተሞላ ነው ብሏል። ለአብነት ያክል ትሮሳርድን በልምምድ ሜዳ ላይ ብታዩት አስደናቂ ነው። እንደሱ አይነትም ተጫዋች እኛ ጋር ስላለ በጣም እድለኞች ነን ብሏል። ሌላው እንግዲህ አርሰናልን በተመለከተ የተወሰኑ ጥቂት መረጃዎችን ለአርሰናል ደጋፊዎች እንጨምር። ይህን መረጃ ያቀረብንላችሁ ከብሬንትፎርድ ጨዋታ በፊት እንደሆነ ይታወቃል። ጨዋታው ከመጀመሩ 3 ሰዓት ቀድመን ይህን መረጃ ለእናንተ ያጋራነው። ከብሬንትፎርድ ጋር ባለፉት 9 ጨዋታ አርሰናል 7 ድል 2 አቻ አለው። ዛሬስ የሚለው ይጠበቃል። በቃል ስፖርት ዩቲዩብ ቻናል የምትገኙ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን ከጨዋታው በፊት ዜናችንን ከሰማችሁ ቅድመ ግምታችሁን፣ ከጨዋታው በኋላ ዜናውን ከሰማችሁ አርሰናል ከብሬንትፎርድ እንዴት ሆነ ጨዋታው ውጤቱን ጻፉልን። እኛ በማለዳው ጥንቅራችን ጥንቅቅ ያለ ለየት ያለ ለእናንተ ውድ አድማጮቻችን ለጆሮ በሚማርክና በሚመጥን መልኩ ዜናውን አሰናድተን እናመጣለን። ሰናይ ጊዜ ይሆንላችሁ።